አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሁላችሁም በያላችሁበት ሰላምታዬ ይድረሳችሁ። ኢንሻአላ በጣም አስተማሪ የሆነውን ታሪክ መሃን አራስ ክፍል 4 ይዤ ቀርብ ያለሁኝ። ለሰዓታት ከመሬት ሳልነሳ ቆየሁ። ምን እንደማስብ እንኳ ግልጽ አልሆነልኝም። ሰውነቴ ከዳኝ። ከጉልበቴ ታግዬ ተነስቼ በሬን ቆለፍኩ። ወደ አልጋዬ አመራሁ። እንቅልፍ ሸለብ እንዳደረገኝ ስልኬ ተንጨለጨለች። በዳሰሳ አነሳሁት። አዲስ ቁጥር ነው። ድምፁ ግን ፍጹም የተለመደ፣ ለዓመታት ሲያዝናና ሲያስደስት የኖረ የሚመስል ተወዳጅ አስደማሚ ድምፅ። የተጫጫነኝ ሁሉ ለቀቀኝ። ከተንበለበልኩበት ተስፈንጥሬ ተነሳሁ። ለደቂቃዎች ከቁጥጥሬ ውጭ የሆኑ እንቅስቃሴዎችን አደረኩ። ተቀመጥኩ፣ ተነሳሁ፣ ጋደም አልኩ። ይህንን ነገር መግታት ግን አልቻልኩም። በስልኩ ሽቦ የሚንቆረቆረው ድምፅ ያለምንም ቁም ነገር የማልጨናነቅ ወሬዎችን ያፈልቃል። እጅግ እደመማለሁ። ብዙም አላወራ። ነገ ከስራ ስመጣ እንድንገናኝ ቀጥሮኝ ስልኩ ተዘጋ። ዳግመኛ ሰመመን ውስጥ ተዘፈቅኩ። ስልኬን ወረውሬ በከፊል በመሰበሯ ምክንያት ተንጋዳ የቆመችው መስታወቴ ፊት ተገተርኩ። አንድም ምን ሁኔታ ላይ እንዳለሁ ለማየት፣ ሌላ ደግሞ ሰሚር ምን ፈልጎ ቀረበኝ ለሚል ጥያቄ መልስ ፍለጋ መስታወት አይቶ እንደማያውቅ ሕፃን ቦረቅኩ። ከውስጥ ያለች ሌላ ቆንጆ ሴት እየቆመች እስከሚመስለኝ ድረስ ራሴን አስተዋልኩ። ለካ እንደዚህ ቆንጆ ነኝ። ግማሽ ሌሊት በመገላበጥ ነጋ። ካጠገቤ አሉ የምላቸው ሁለት ወንድሞቼ እና እናቴ በመኪና አደጋ በአንድ ጀንበር እኩል ካለቁብኝ በኋላ የትውልድ ከተማዬን ጥዬ ከተማ ወዳለች አክስቴ ጠቅልዬ ከመጣሁ በኋላ ተወልጄ ያደግኩባት የሰላሌ ከተማ እኔነቴን፣ መልኬን፣ ሁሉ ነገሬ አስጠልቶኛል። ስለሆነም ራሴን መልኬን እረስቻለሁ። ራሴን ሳሽሞነሙን ስራ ረፈደብኝ። ያለኝን ልብስ ሁሉ ዘርግፌ አንድ በአንድ ለካሁ። ልብሶቼን ከሰውነቴ አንጻር ሳይሆን ከሰሚር አንጻር አነጻጸርኳቸው። ጭራሽ ረከሱብኝ። ይሻላል የምለውን ለብሼ ወደ ካፌ አቀናሁ። ገና ከመግባቴ እነ ሔዋን በጥያቄ ያዋክቡኝ ጀመር። ከልብ ከመነጨ የደስታ ባህር ስር ተዘፍቄ እዚህ እዛም እያወጣሁ አንቦራጭቅ ይዣለሁ። እነሱ ግን በማላውቀው ምክንያት ያንጓጥጡኛል። ንግግሬ ሳልጨርስ ጥለውኝ ሄዱ። የራሳቸው ጉዳይ። እኔ እነሱ ከስንቱ ጋር ሲሆኑ ምን ብያለሁ? በእርግጥ ባለጌ ናቸው ብያለሁ። ግን በቃ ኦፍ። ውስጤ በከፊል ሲረበሽ መልስ ለማልሰጠው ጥያቄ ሲከምር ይታወቀኛል። ውስጤም የራሱ ጉዳይ ከማለት ውጭ ምርጫ አጣሁለት። ቀኑ አልመሽ ስራውም አልገፋ አለኝ። የምንጓጓላቸው ነገሮች ለምን ትዕግስታችንን እንደሚፈታተኑን ባይገባንም እንታገሳለን። ለትዕግስት የምናባክነው ጊዜ በላይ ታግሰን የምናገኘው ነገር በላጭ እንደሆነ ስለማመን ይሆናል። ግን ለምን ጓጓሁ? ድጋሚ ሌላ ጥያቄ፣ ድጋሚ መልስ ማጣት። ሰዓቱ ደርሶ ጋውኔን አውልቄ ወጣሁ።
ሰሚር ቀድሞኝ ተገኝቷል። ዛሬም እንደ ትናንቱ ራሴን እያስረሳኝ ሌላ ሰው እያስመሰለኝ ምንም ሳያጨናንቀኝ ተለያየን። ቀናት ተቆጠሩ። የሰፈር ሰዎችም ለመዱት። እኔም ካልደወለ ቅር እያለኝ ካላገኘሁት ይከፋኝ ጀመረ። ሁሌም እንገናኛለን፣ እናወራለን። ንግግሩ የኔን ዓለም አስረስቶ የሱ ዓለም ውስጥ ይከተኛል። ሰሚር ልዩ ሰው ነው። ሰው ሁሉ ለሚወደው አካል ልዩ ነው። ስለዚህ ያ ሰው እውነትም ልዩ ሆኖ ሳይሆን እኛ ውስጥ ያለውን ልዩ ፍላጎት በእዚያ ሰው ላይ ስላገኘ ነው ይሆናል። ከቀናት ከባዱ ግንኙነታችን ላይ የተከሰተውን ነገር ሳስበው አሁን ድረስ ይገርመኛል። ጌታዬ ምንም ቢሆን ባሪያውን ወደ ራሱ የሚመልስበት ጥበብ አለው። በስራ መውጫ ሰዓቴ ላይ ነበር ሰሚር እንደተለመደው በር ላይ ቆሞ ሲጠብቀኝ ተገናኘን። ሰሚር ፊቱ ላይ አይቼው የማላውቀውን አይነት የሀዘን ካባ ተከንቧል። ልቤ ተረበሸ። ምን እንደሆነ ከመጠየቅ ይልቅ በራሱ ፍላጎት ይነግረኝ ዘንድ መጠበቅ ጀመርኩኝ። አንድም ቃል አልተነፈስኩም። መኪናዋን አስነስቶ ሄድንበት። በማናውቀው መንገድ እየነዳ ነው። በየመሃሉ ከረዥም ትንፋሽ ጋር ኢና ሊላህ እኛ የአላህ ነን ሲል ይሰማኛል። ልቤ በጣም ፈርቷል። ቆይቶም ከአንድ ነጭ የድንኳን ዳስ ከተጣለበት ትልቅ ግቢ ፊት ለፊት መንገዳችንን ተገታ። በሩን ከፍቶ እንዲወርድ ጠየቀኝ። አልተቃወምኩትም። ተከተይኝ። ከዚያ ሁሉ ጥበቃ በኋላ ይችን ቃል ተነፈስኩ። በድንኳኑ መሃል ማቋረጥ ጀመርኩ። በግራና በቀኝ ሰዎች በሐዘን ኩርምት ብለው ተክዘዋል። ምንም አላማረኝም። የለቅሶ ሹክሹክታቸው ልቤን ነካኝ። የራሴ ሐዘን ትዝ አለኝ። እኛ ሰዎች ስንባል ለሐዘናችንም ይሁን ለደስታችንም እኛ ሰዎች ስንባል ለሐዘናችንም ይሁን ለደስታችን አስታዋሻችን ቅርብ ነው። ሆዴ ተላወሰ። ሰሚር ከአንድ አነስተኛ ክፍል ውስጥ ይዞኝ ገባ። ክፍሏ ጨለም ያለች ሆና በትንሿ መስኮት አማካኝነት በጥቂት የብርሃን ጨረሮች ታግዛ እርስ በርስ ታስተያያለች። ምንጣፍ ተነጥፎባታል። ከመስኮቱ ትይዩ ተለቅ ያለ ቁርአን በእንጨት ማስቀመጫ ላይ ተከፍቶ ተቀምጧል። ሰሚር ከቁርአኑ ፊት ለፊት ተቀምጦ ማልቀስ ጀመረ። ከዚህ በላይ መታገስ አልቻልኩም። የሆነውን እንዲነግረኝና የት እንዳለን አጥብቄ መጠየቅ ጀመርኩኝ። ሰሚር ከእንባ እና ሲቃ ጋር እየተናነቀ መናገር ጀመረ። ሂዱ፣ ይሄ የኛ ቤት ነው። ከልጅነቴ ጀምሮ ከአባቴ ቦታ ተክቶ ያሳደገኝ፣ በዱንያም በአኼራም ጉዳይ ትልቅ ትምህርት የሰጠኝ አያቴ ዛሬ ወደማይመለስበት ዓለም ሄዷል አለኝ። ከየት መጣ የማልለው እንባ ያጥለቀልቀኝ ጀምሯል። ምን እንደምለው አላወቅኩም። ንግግሩን ቀጠለ። ሂዱ ሂዱ፣ ይሄ ቦታ አያቴ በከባድ በሽታ ምክንያት ለ10 ዓመት ያህል የአልጋ ቁራኛ ከሆነ እና ከዓለም ተስፋ ሲቋረጥ ቀን ከሌት በአምልኮ ደፋ ቀና ያለበት ቦታ ነው። ሁሌም ስመጣ በኢባዳ ላይ ነበር የማገኘው። ትንሽ ትንሽ እንዲያርፍ ስጠይቀው ልጄ ይሄ ዓለም የስራ እንጂ የእረፍት አይደለም። የኛ እረፍት ሰማይ ቤት ነው። ደግሞስ ለጌታዬ ያልሰገድኩ ለማን ልሰግድ ነው ይለኝ ነበር።
ሄዱ። ይሄው ወደ ዘላለም እረፍቱ ሄዴ። አላህ የጀነት ያድርገው። ሰሚርን በዚህ ሁኔታ በማየቴ ልቤ ተሰበረ። ነገር ግን ይህን ሁሉ ለኔ ለምን እንደሚነግረኝ ተገልጾልኛል። ከዚህ በላይ መቆየት አልፈለኩም። ሰሚርን ማጽናናት ከማልችልበት ከባድ ሐዘን መሃል ትቼው ከገባሁበት ፍጥነት በቀዝቃዛ እርምጃ ወደ ቤቴ አዘገምኩ። የኔ ጌታ እና የሰሚር አያት ጌታ አንድ መሆኑን እያወቅኩ እሳቸው ከህመም ጋር እየታገሉ ጌታቸውን የፈሩትን ያህል እኔ ባለመፍራቴ ምን ይፈጠር ይሆን የሚል ስጋት ገባኝ። ቤተሰቦቼ በሕይወት እያሉ የነበረኝ ጥቂት ትዝታ ውስጥ እንጂ ከዛ ውጭ ጌታዬን፣ ትዕዛዛቱን፣ ክልከላቱን ሁሉ እርግፍ አድርጌ ትቼ እንደኖርኩ ተገለጠልኝ። ሰሚርም ይህን ተረድቶ ሊያስረዳኝ መሞከሩ ገባኝ። አንዳች የጌታዬ ፍቅር እንደ ዝናብ ልቃቂቅ ከልቤ መሃል ላይ ጠብ ሲል ተሰማኝ። ቀናት ቀናትን ወለዱ። ሰሚርም ቀስ በቀስ ከሐዘን ስሜቱ ተላቀቀ። ከለቅሶ በኋላ በተገናኘን የመጀመሪያው ቀን እንደተለመደው ብቻውን ለመስገድ ሲመቻች እኔም ከኋላው ለመስገድ መቆሜን ያየ ቅጽበት ላይ ፊቱ ላይ የነበረው የደስታ ወጋገን ያየ ፀሐይን ይንቃል። በሚፍለቀለቅ ፈገግታ ውስጥ ሆኖ ሄዱ ሄዱ ከተገናኘን ከ4 ወር በኋላ ሰላት ኖረሽ በማለት በሳቁ አሳቀኝ። የአንዱ ሞት እንኳ ለአንዱ ከተኛበት ለመንቃት ሰበብ እንደሚሆን በራሴ ደርሶ አየሁት። አልሐምዱሊላህ። ዛሬም እንደተለመደው የሰሚር መኪና እኛ በር ላይ ቆማለች። እኔም በሩን ከፍቼ ወረድኩ። ሰሚር ከኋለኛው የመኪናዋ ወንበር ላይ አንድ የታሸገ ካርቶን እያቀበለኝ ቤት ግቢና ከፍተሽ እዪው ደህና ደሪልኝ ብሎ ሄደ። ተጣደፍኩ። የዛች መከረኛ ጎጆዬ ቁልፍ አታገለኝ፣ ምን አስቸኮለኝ የሚነጥቀኝ የለ ብዬ ብፈላሰፍም ልቤ ልታጸድቅልኝ አልቻለችም። ቤት ገብቼ በሩን ከውስጥ ቆለፍኩና የእሽጉን ቁልፍ በተራው መታገል ጀመርኩ። ውበቱ የሚያስደነግጥ ሙሉ ቀሚስ ከነሻርቡ አገኘሁ። ከዚያ ስር ደግሞ የተፈጥሮ ያልሆነ artificial ቀይ አበባ፣ አበባው ላይ የማውቀው ሽቶ ተነስንሷል። የሰሚር ሽቶ ደስ አለኝ። ደነገጥኩ፣ ፈራሁ። ለምን artificial ሆነ? ምን ማለቱ ነው? ከልቤ አደለም ማለቱ ነው። ድሮም ምኑም አላማረኝ። እኔም ራሴ ሞኝ ነኝ። ይህን የመሰለ ባለጸጋ ከእንደኔ አይነት ከርታታ ጋር ምን ይሁን ብዬ እኖራለሁ። ተነጫነጭኩ፣ ለደቂቃዎች አኮረፍኩ። ቆይ ግን ምኑ ነው ከልቡ ያልሆነው? ፍቅሩ፣ መውደዱ? ሲጀመር መች እወድሻለሁ አለኝና ነው ጥራቱን የምመዝነው? የማረባ ከራሴ ተባላሁ። ስልኬ ጮኸች፣ አነሳሁት። ሰሚር ነው። በተደበላለቀ ስሜት ውስጥ ያልተጣሩ ቃላቶች አወራሁት። ልብሱን ወደድሽው? የቱን? አዎ። እንዴት? እንዴታ? ልክሽን በግምት ነው እንዲህ ሆነሽ ለካሽው። ወይኔ ጉድ! ስለ አበባው ስፈላሰፍ ዋናውን ጉዳይ ረስቸው ነበር። ቆይማ እንዳትዘጋው ልለካው። ስልኩን አስቀምጬ ልብስ መቀየር ጀመርኩ።
እንዴ ምን ሆኜ ነው? ምን አርበተበተኝ? ስልኩን አነሳሁ። ልኬ ነው ሰሚር፣ በጣም አመሰግናለሁ። ግን አበባው አላስጨረሰኝም። እንደ መሳቅ እያለ በቃ ነገ እሱን ልብስ እንደለበሽ ላገኝሽ እፈልጋለሁ። በዛውም የአበባውን ትርጉም አስረዳሻለሁ። ደህና ደሪልኝ። ወይ መከራዬ፣ ጭራሽ ይስቅብኛል። በሱ ቤት መቀለዱ ነው። በሰው የተፈጥሮ original ስሜት ላይ ሰው ሰራሽ ቀልድ እንዴት ይከብዳል። እስከ ዛሬ የነበረን ሁሉ እንደዚህ አበባ artificial ነው ቢለኝስ? የሀብታሞች ቀልድ እንዲህ ይሆናል እንዴ? ኢንሻአላህ ቀጣዩን ክፍል በሚቀጥለው አነባለሁ። ሁላችሁም like፣ share፣ subscribe እያደረጋችሁ ተከታተሉ። በጣም አስተማሪና መሳጭ የሆነ ታሪክ ነው። ሁላችሁም በያላችሁበት አሰላም አለይኩም ወራህመቱላህ ወበረካቱ።